ከ2 ሚሊዮን በላይ ማና አባወራ ወይም በአማካይ 10 ሚሊዮን አካባቢ የሚደረስ። ይህንንም በንጽጽር ስናየው መክፈል የማይችሉና የክልል መንግስታት ተናጥል ድጎማ የከፈሉ የሚያሳክሟቸው ከዛ ወደ ከ2.5 ሚሊዮን እማና አባወራ ወደ 4.1 ሚሊዮን አባወራ መክፈል የማይችሉትን ሽፋን መስጠት። ስለዚህ በየአመቱ ትልልቅ እድገቶችን ይህንኑ ደግሞ ወደ ገንዘብ ስንሄድ ቀደም ባለው ስርዓት ውስጥ ክልሎች በ2014-15 ከመውጣቱ በፊት ክልሎች በራሳቸው ነው premium ወይም አመታዊ ገቢን የሚወስኑ። አንዳንዱ ክልል ጋር 600፣ አንዳንዱ ጋር 260፣ አንዳንዱ ጋር 350፣ አንዳንዱ ጋር ደግሞ ሺህ ምናምን ከተማ። ስለዚህ እንዲህ አይነት ፍትሐዊነትን ያልጠበቀ የጋራ ያልሆነ የ premium ክፍያ ወይም ደግሞ አረቦን ለኢንሹራንሱ አስቸጋሪ ስለነበር፣ የፌዴራል ቋትንም ለማቋቋም አስቸጋሪ ሆኖ ስለተገኘ በብሔራዊ ምክር ቤቱ ጥናት ተሰጥቶ እኛ አስጠንተን ባቀረብነው መሰረት 2016 17 ላይ እንዲጀመር ተደርጎ የመክፈል አቅምን መሰረት ያደረጉ ፍትሐዊነትን ለማድረግ ሁሉም ሰው እኩል መክፈል የለበትም። በየአቅሙ ደረጃው እንዲከፍል መካከለኛ፣ ከፍተኛ ከፋይ ተብሎ ፍረጃዎች እየተካሄዱ ወረዳዎች ድረስ ስልጠናዎችን ሰጥተን ባለፈው ዓመት ብቻ እንግዲህ 738,950 scheme የወረዳ ተቋማት የምንላቸው ውስጥ ይህንን ጀምረዋል። ጅምሩ አበረታች ግን የሚቀረው ነገር ደግሞ አለ። ጥራቱ ይቀረዋል። ምክንያቱም ፍረጃዎቹ አብዛኛው ሰው ወደ መካከለኛው ወደ ዝቅተኛው መፈረጀት ስለሚፈልግ፣ በተለይ ደግሞ ከተማዎች ላይ የግብርን መሰረት ባደረገ መልኩ ሀ ለና ሐመሩ ሐ ከፋዮች በየደረጃቸው መካከለኛ፣ ከፍተኛ እያደረጉ እንዲከፍሉ የሚያስችል ሁኔታዎች ተፈጥረው በዚህ ዓመት ውስጥ የብሔራዊ ክልል ምክር ቤቱ ማለትም በምክትል ጠቅላይ ሚኒስትሩ የሚመራው የእያንዳንዱ የጤና ቢሮ ኃላፊዎች፣ የፋይናንስ ሚኒስትር፣ የክልል ፕሬዚዳንቶች የሚገኙበት በዓመት ሁለት ጊዜ ሊካሄድ በምክትል ጠቅላይ ሚኒስትር የሚመራው በተመሳሳይ አቅጣጫዎችን አስቀምጧል። ስለዚህም ይህ የመክፈል አቅምን መሰረት ያደረገው መዋጮ በአግባቡ እንዲካሄድ ሁሉም ጋር ባለቤቶ ሁሉም ያልተዳረሱ የሀገሪቷ ክልሎች እንዲዳረስ ቀደም እንዳነሳው እንዲሁም ደግሞ የፌዴራል ቋት እንዲቋቋም፣ ምክንያቱም የጋራ ቋት የምንመሰርተው እኩል በሆነ አይነት በተመሳሳይ ክፍያዎች ውስጥ ስለሆነ ያን ለማድረግ ከፍተኛ ጥረት እየተደረገ ነው። ስለዚህም አጠቃላይ ገቢ በዚህ ዓመት ያስገባ ነው እንግዲህ 15.2 ቢሊየን ብር ከአምናው ጋር ማነጻጸር ይቻላል እና አጠቃላይ የተናጠል ድጎማ ፌዴራል መንግስት ደግሞ 25% ክልሎች የሰበሰቡትን ሰጥቶ በአጠቃላይ ከ12 ቢሊዮን፣ ምናልባት አሁን እንግዲህ እጃችን ስላልደረሰ ነው እንጂ የፌዴራል ድጎማ ከ3.8 ቢሊዮን በላይ ተጠይቋል። ይሄ ሲከናወን ወደ 19 ቢሊዮን የሚጠጋ ገንዘብ፣ ይሄ ቀላል ገንዘብ አለ። ይሄን ገንዘብ በትክክል ባልባከነ ሁኔታ በእያንዳንዱ አሰራር ውስጥ አልፎ ገንዘቡ በትክክል ተሰብስቦ ገብቶ ለሚፈልገው ዓላማ ማዋል። እንደ ሀገር ከ4300 በላይ ጤና ተቋማት ጋር ነው ውል እነዚህ ውል ይዘው ነው እንግዲህ በየጊዜው የሚከፈላቸው። ሌላኛው የጤና ተቋማቶቻችንም አቅም እያገኙ ይመጣሉ። የውስጥ አሰራራቸውን እያሻሻሉ የሚገዙትን መድኃኒት አቅርቦትን እያሻሻልን የምንሄድበት፣ ይህንንም ለማድረግ ደግሞ ቅድመ ክፍያ ሁለተኛ ያከፋፈል ስልት አድርገን ያመጣንበት ምን ማለት ነው? ከአመት ውስጥ ይከፈለዋል ተብሎ ከሚገመተው ውስጥ ለአንድ ጤና ተቋም ታች primary health care ለምንላቸው ለጤና ጣቢያዎች የ6 ወር ተሰልቶ ይሰጣቸው። ስለዚህም ሪፈራል ባደረገው ቁጥር ገንዘቡ ነው የሚቀነስባቸው። ሪፈራል ላለማድረግ ምንድን ነው የሚሰሩት? ሰው በአካባቢ መገልገል ላለማድረግ መድኃኒት ያሟላሉ፣ የጤና የሚያስፈልጉ reagent ኦችን፣ የላቦራቶሪ ነገሮችን እያሟሉ እዛው ህዝቡ እንዲገለገል ማድረግ። ይህ ማለት map ይደረጋል። በመረጣቸው ቦታዎች ላይ ህዝቡ እዛው አገልግሎት ነው ያገኛል። የትራንስፖርት ወጪ የለበትም። ሌሎች ወጪዎችን ሳያደርግ referral system ኡን የሚያጠናክርና የተሻለ አቅም የሚፈጥር የ capitation ወይም የቅድመ ክፍያ ስርዓቶቻችንን ቅድም እንዳያችሁት በጥቂት ቦታ ላይ ዛሬ 2 ዓመት ተጀምሮ የነበረው አሁን ወደ 406 ተቋማት ላይ ተግባራዊ አድርገናል። ይህንም ከ200 ምናምን በላይ የሚሆነውን እንግዲህ በዚሁ ዓመት ነው የሰራነው። ስለዚህ ትላልቅ initiative ኦችን እየሰራ እንዴት አድርጎ ጠንካራ የሆነ የፋይናንስ ስርዓት በጤና ውስጥ ይመሰረታል። የፋይናንስ ስርዓት፣ የተሻለ የፋይናንስ ስርዓት በጤና ውስጥ ይመጣል ካልን ከዚህ በኋላ መጠበቅ ያለብን domestic የሆነው ሀገር በቀል የሆነ የፋይናንስ ስርዓት ከህዝባችን የምናገኝ መታወቅ። እንደምታውቁት ባለፉት ከኮቪድ በኋላ የውጭ እርዳታዎች እየቀነሱ ሄደዋል። ጤናውንና ግብርናውን እያንዳንዱን የኛን ትላልቅ ማህበራዊ አገልግሎቶች ትምህርትን እየጎዱ እንደሆነ ይታወቃል።
ስለዚህ በጤናው ዘርፍ ውስጥ እንግዲህ ትልቁ ፋይናንስ ምንድን ነው ማለት ነው? ኢንሹራንስ፣ የጤና መድን ኢንሹራንስ፣ ወደፊት ደግሞ ማህበራዊ ጤና መድን እንዲጀምር እንቅስቃሴዎች እየተደረጉ ነው። ሁለቱ አንድ ላይ ተጠናክረው ብሔራዊ የጤና መድን አገልግሎት እየሆነ እነዚህ national health insurance ሲቋቋም እንግዲህ በሌሎች ሀገራት፣ በአፍሪካም ጥሩ ጥሩ ልምድ ያላቸው ሀገራት፣ አውሮፓም፣ ያው አውሮፓ የተሻለ አቅም ስላለው ቀደም ብሎም ከ100 ዓመታቶች ስለጀመሩት ብዙ experience አድርገዋል። ነገር ግን ከቅርብ ሀገራት ከነ ሩዋንዳም ከነ ጋናም ልምዶች እየወሰድን ይሄንኑ አሰራር ደግሞ የበለጠ digitalize እያደረጉ፣ ዘመናዊ እያደረጉ፣ የቁጥጥር ስርዓቱን እየሄዱ በትክክለኛ መረጃ ላይ የተመሰረተ የተሻለ አገልግሎት ለመስጠት እንግዲህ ጥረት መድኃኒቶች መጣቸው 170 የሚቆጠሩት እንግዲህ ሁሉም እዚህ ሀገር ውስጥ አሉ። እንደሚታወቀው ዋነኛው የገዢ ይህንን supply በማቅረብ የኢትዮጵያ መድኃኒት ጋር እየተሰራ ነው። ክልሎችም ያስገዳጅ committed demand ይባላል። እኔ ይህን ያህል እከፍላለሁ፣ አንተ ደግሞ በጊዜ ይህን ገንዘብ ትከፍለኛለህ የሚል ምክክር ጤና ሚኒስቴር ጋር በመሆን እንሰራለን ሌላ ቤቶች። ስለዚህ ገንዘቡን pool እያደረግን እየሰበሰብን ተበታትኖ የነበረውን ቋት ከፍ እያደረግን ወደ ዞን እያመጣን ትላንትና በ50 በ60 ሚሊዮን አንድ ወረዳ ብቻውን የሚሰቃይበትን ጉዳይ በ300 በ400 ሚሊዮን አንድ ላይ zonal ቋቶች ስላሉ የተሻለ መድኃኒት የመግዛት አቅም ታጡ። ነገር ግን አቅርቦት አሁንም ይጥራል። ይሄ የማንክደው፣ ምክንያቱም አብዛኛው እንደ 40% ለማድረስ ጥረት እየተደረገ ነው በሀገር ውስጥ ነው። ግን እነዚህ ምርቶች ደግሞ essential drug የምንላቸው ሁሉ የያዙ ላይሆኑ ይችላል። ስለዚህ አሁንም የውጭ ግዢው እንደተጠበቀ ሆኖ committed demand ኡ እኔም ይሄን እሰጥሃለሁ አንተም ደግሞ ይሄንን ገንዘብ በጊዜ ስጠኝ የሚለው አካሄድን መሰረት በማድረግ በሚቀጥለው ዓመት የበለጠ መሻሻልን እንጠብቃለን። አንድ በፊት የፋይናንስ እጥረት ነው። ለምን የሚከፍሉት premium ም አነስተኛ ነው። እሱም የተበጣጠቀ በየወረዳ ያለ የመግዛት አቅማቸው ዝቅተኛ ነው። አሁን የመግዛት አቅሙ ተቋማት ላይ ክልሎች ላይ ተፈጥሯል። ነገር ግን ደግሞ አቅርቦት እንደምታውቁት የአቅርቦት ሰንሰለቱ ቀላል አይደለም። እንደ ዓለም ታውቃላችሁ፣ በቀይ ባህር አካባቢ የሚፈጠር ነገር ካለ በወራት ውስጥ የሚዘጉ አሉ። ብዙ ውጣ ውረዶች አሉት። ግን ያን ለማሻሻል ግን በጋራ በመስራት የማንክደው ነው። ግን ይሄንን ለማሻሻል ደግሞ እየተሰሩ ያሉ ነገሮችም አሉ። ለምሳሌ ከ wholesaler ኦች ከአካባቢ ካሉ በመጠነኛ ዋጋ የ community ፋርማሲዎች እየተቋቋሙ አማራጮች መስጠት ይቻላል። በጤና ጣቢያው ባይገኝ ሳይርቅ እዛው ፊት ለፊት ላይ ህዝቡ የ community pharmacy ከወረዳ ከከተማ አስተዳደሮች ጋር በማድረግ እየተሰራ ነው። ስለዚህ ተፈቷል ማለት አይደለም። ግን አሰራር ስልቶች እየቀየስን በየጊዜው ለመፍታት እንደ አንድ ደሃ ሀገር በአብዛኛው ነገር ውጭ ላይ depend እንደሆነ በጣም የ strategic commodity ነው መድኃኒት እንደምታውቁት ማዳበሪያ፣ እነዚህ ነገሮች ወደፊት በሀገራችን ራሳችንን ካልቻልን ከውጭ በሚመጣ ነገር ላይ እኛ በግል መወሰን የማንችል ነገር ግን አቅርቦቱ እንዲሻሻል በየቦታው ላይ ያን hub ኦች አሉ። ኢትዮጵያ 19 የማከፋፈያ center ኦች አለው። የኢትዮጵያ ላይ አቅራቢ ድርጅት ከእሱ ጋር እየተነጋገርን ነው። የተሻለ አገልግሎት ደግሞ ይመጣል።